የአማራ ክልል የፍትህ ተቋማት ሙስናን ለመከላከል በጋራ የመግባቢያ ሰነድ ተፈራረሙ። ሙስናን ለመከላከል ተቋማት በጋራ መስራት ይጠበቅባቸዋልም ተብሏል። ቴዎድሮስ ድሉ ተጨማሪ ዘገባ አለው።
በአማራ ክልል እየጨመረ የመጣውን የሙስና ወንጀል ለመቀነስ የፍትህ ተቋማት በጋራ መስራት ይጠበቅባቸዋል ተብሏል። ይህን ለማድረግ ደግሞ ቅንጅታዊ አሰራርን ለማጠናከር የሚያግዝ መድረክ በባህር ዳር ተካሂዷል። በመድረኩ ከአማራ ክልል የጸረ ሙስና ኮሚሽን፣ ፍትህ ቢሮና ፖሊስ ኮሚሽን የተውጣጡ ባለድርሻ አካላት ተሳትፈዋል። የአማራ ክልል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ ሙስናን ለመከላከል ቅንጅታዊ አሰራር እንደሚያስፈልግ ተናግረዋል።
ከስምምነት ባለፈ ተግባራትን በጋራ እየገመገሙ እየመሩ ችግሮችን እየፈቱ በመሄድ በኩል ያልተሰራ ስራ በመኖሩ እዚህም እዛም ውጤቱ ላይ የራሱ ተግዳሮት አሳድሯል። ስለዚህ ያንን ችግር በሚፈታ መልኩ እንዴት ተቀናጅተን እንስራ፣ ሙስናን በመከላከል እዛው ሳለም ተጠያቂነትን በማረጋገጥ በኩል ተቋማዊ ነፃነቱን በጠበቀ መልኩ እያንዳንዱ ተቋም ቅንጅታዊ የፍትህና የፖሊስ ተቋም ወደፊት እንዴት በቅንጅት እንስራ የሚለው ትኩረት አድርገን የምንነጋገርበት ይሆናል ማለት ነው።
የአማራ ክልል የፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም የሙስና ተግባራትን በሕግ ተጠያቂ ለማድረግ የሚመለከታቸው አካላት በጋራ መስራት ይጠበቅባቸዋል ነው ያሉት።
ከፍትህ ቢሮም ከስነ ምግባርና ጸረ ሙስና ኮሚሽንም ከፖሊስም የቀረቡ ሰነዶች ዞሮ የኛው ናቸው። እኛ የሰራናቸው፣ እኛ ያጠፋናቸው፣ እኛው መስራት የነበረብን እኛው የምንሰራቸው ስለሆነ ለማንም የምንሰጣቸው አይደለም። ይህም በዛ መንገድ ሊወሰድልን እንፈልጋለን። የጋራ አሰራር ላይ ተመስርተን እነሱን ክፍተቶቹን እየለየን በአግባቡ መጓዝ መቻል አለብን።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን በበኩላቸው የሙስና ወንጀልን ለመከላከልና ሙስና የፈጸሙትን ተጠያቂ ለማድረግ ቅንጅታዊ አሰራር ያስፈልጋል ብለዋል።
ሌብነት ግንዛቤ በመፍጠር ወይም በሆነ ደረጃ ላይ መገኘት ብቻም አይደለም። የስብዕና መጓደልና በአጠቃላይ ደግሞ ይሄ የግላዊ ፍላጎቶች እያደጉ መምጣታቸው ነባራዊ ሂደቱም ለዚህ ምቹ ሁኔታ በመፍጠሩ በከፍተኛ ደረጃ የዘረፋና ቅጥፈት ይፋ የሆነ ከፍተኛ የሆነ የሀብት ምዝበራ እየተፈጸመ ነው የሚገኘው በዚህ ክልል። በዚህ ረገድ የሚደረጉ አንዳንድ እንቅስቃሴዎች ሲኖሩም ቀደም ብሎ እንደተባለው በሪፖርቱም እንደቀረበው በባለሙያዎች ደረጃ የነጻነት ጉዳይ፣ በአመራሩ ደረጃ ይህን በደንብ ሊድ እንዲያደርግ እድል የሰጠነውን የመደብነውን ሰው ጭምር የሚያጣብቡ በጣም በርካታ ምልከታዎች አሉ። ሁለተኛ የየራሳችን ግላዊ የስብዕና ችግርም አለ፣ ሌብነት አለ። እዚህ ካለን ሰዎችም ጭምር ይህን የሚጸየፍ ስብዕና ተጎናጽፎ መገኘት ያስፈልጋል።
የአማራ ክልል ምክር ቤት የሕግ ፍትህና ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን የፍትህ ተቋማት ሙስናን ለመከላከል በጋራ መስራት እንደሚጠበቅባቸው አስገንዝበዋል።
የጥቅም ግጭትን በማስወገድ ዜጎች በላባቸው በድካማቸው ብቻ እንዲጠቀሙ የሚያደርግ ተልዕኮ የተሰጠው በመሆኑ ምክንያት ከዚህ ጋር በተገናኘ የሚሰራቸው ስራዎች አሉ። ባለፉት ዓመታት አሁንም ተጠናክሮ እየቀጠለ ነው ያለው። እዛ ላይ የሚያገኛቸው መረጃዎች ይኖራሉ። ህጉ ላይ በተቀመጠው አግባብ ከሙስና ወንጀል ጋር ሊያስጠረጥሩ የሚችሉ ማስረጃዎች በተገኙ ጊዜ ይሄንን በመመርመር በማጣራት ክስ በመመስረት ተጠያቂነትን ማረጋገጥ የሚያስችል የህግ ኃላፊነት ለተሰጣቸው ለፖሊስ ኮሚሽን እና ለፍትህ ቢሮ የሚያሳውቅበት አሰራር አለ ማለት ነው። ይሄንን ተልዕኮ ዳር ከማድረስ አኳያ ሶስቱ ተቋማት በቅንጅት በሚሰሩበት ረገድ እያጋጠማቸው ያለው ችግር ምንድን ነው የሚለውን በዝርዝር ገምግመን ያሉ ድክመቶችን በማረም ሙስናን በመከላከል ተልዕኮ ውስጥ እነዚህ ሶስት ተቋማት በቅንጅት መስራት ይኖርባቸዋል።
በአማራ ክልል እየተፈጸመ የሚገኘውን የሙስና ወንጀል ለመከላከል የሚያግዝ የክልሉ የፍትህ ተቋማት የጋራ የመግባቢያ ሰነድ ተፈራርመዋል።